ያንን ነው አንተ የምትፈልገው አይደል? በቃ okay, let's go to extreme። አማራ አባት ሀገር አማራ የሚለውን ነገር እንደ plan A ይዞ አይመጣም መቼም። It's not gonna happen። ግን backup plan ያስፈልገዋል አይደል?
I think that is actually the most viable. እና አንድ ደግሞ እንትን shortcut የምታደርጉት ነገር አለ። You see, የአማራን ታሪክ ስትመለከችው this is probably phase two አማራ renaissance ሊሆን ይችላል። ለምን የእንትን አይደለም፣ የማን ነው በቴዎድሮስ ጊዜ ወይም በምኒልክ ጊዜ ወይ በኃይለስላሴ ጊዜ or even በዘርዓ ያዕቆብ ጊዜ አይደለም። By the way, የእኛ ታሪክ እንትን የሚለው power location ም የ power base location ም ሆነ power የተያዘበት የተለያዩ ጊዜያቶች ነበሩ። Okay, from time of አክሱም እሱ አሁን ለምሳሌ አሁን debatable ነው who was there, and then linguistic የሆኑ ሰዎች የሚሰጡት analysis አለ። I'll leave that። ግን ተጽፎ በጽሁፍ በቀጥታ የአማራ መንግስት የአደረጃጀት የሀገር ክልል ወይም ደግሞ የ empire ክልል ልትዩ ትችያለሽ እና በዛ ውስጥ ገብረው የሚኖሩበት የነበሩ በቤተ ክህነትም ይሁን በእስልምና የአገዛዝ ዘይቤ የነበረበት ጊዜ የተደረገው በአምደ ጽዮን ጊዜ ነው። አምደ ጽዮን የክብረ ነገስትን እንትን revive ያደረገ ሰው ነው። By the way, ጃን ሞጋሳ, he married actually even a Muslim woman. That is one story. So ይሄ more international outlook የነበረው የአማራ አገዛዝ ወይም ደግሞ multi phase የሆነ አገዛዝ የነበረ ነገር ነው እና እንትን አለው ምንድን ነው ይሄ ኢትዮጵያ ውስጥ based የሆነ ብቻም አይደለም። Like, for example, the conquest, it has got actually a parallel with Genghis Khan, የ Mongolian Empire, which አሁን አሜሪካኖች Western civilization የሚጠቀምበት ነገር they don't tell you, ግን the basis is actually from that. እና ምንድን ነው important ኡ ነገር እዚህ ላይ ቢባል really ጥሩ base ካለበት ቦታ ነው መነሳት ያለብን። ጥሩ base ካለበት ቦታ እና ጥሩ base ያለን እኛ አማራ ከዛ ወደፊትም ወደኋላም ልንሄድ እንችላለን። ነገር ግን አምደ ጽዮን is springboard። ለምሳሌ እሱ የፈጠረውን renaissance አሁን መድገም ይቻላል። ከዛ በኋላ እስከ 200 years ጥሩ እንትን ነበረ፣ ጥሩ administration ነበረ about 200 years. And after that starts to have the Oromo invasion. ለምሳሌ ያኔ ነው የተጀመረው። And there was fighting with Adal እና የኦሮሞ expansion ውስጥ የተደረገው እና what we could claim about is አባቶቻችን የፈጠሩት ያስተዳደሩት ቦታ ከዛ በኋላ do we have actually a say on that? እኔ ትልቁ የማይስማማኝ ነገር ምንድን ነው? You can't have the cake and eat it too. በአሁኑ ሰዓት ኢትዮጵያ ውስጥ ኢትዮጵያን የሚለውን ነገር context ወይም ደግሞ ኢትዮጵያ ውስጥ ያለውን political dispensation እንትን የምንል ከሆነ አማራ ክልል አለው፣ የተመረጠ መንግስት አለ። ያ የተመረጠ መንግስት ጊዜውን እስከሚጨርስ ድረስ you have got to wait and see. Rebel ልታደርግ ትችላለች፣ ግን that is illegal. Okay, ይሄንን በጦር እየተፋለመ ያለበትን ነገር እያለ እንደገና we would like to be constituted in that. ከ50 ዓመት በፊት የነበረ አማራ ደግሞ ብትጠይቂው no, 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 ኢትዮጵያ ማለት ይቻ አይደለችም፣ in fact, actually we have got belonging somewhere ሊልሽ ይችላል። እና እንትን ነው፣ clarity የለም፣ clarity የለም።
በዚህ በአማራ ክልል ውስጥ ሆነን ነው እንትን የምንታገለው የሚባል ነገር ካለ I think that is an interesting one። ግን እኔ ምንድን ነው የምለው፣ why are we invoking ኢትዮጵያ? ኢትዮጵያን in 1983 faceless country ተደርጋለች። ጥያቄ በነገራችን ላይ እኔ ያስኩት ካርታ ላይ የጠየቁት ምንድን ነው፣ 83 ላይ መለስ፣ ሌንጮ እና ኢሳያስ አዲሷን ኢትዮጵያን constitute ሲያደርጉ ጉልበት ያለው ወይም ደግሞ አማራን represent ያለ group ቢኖር ኖሮ ይገባኛል ብሎ የሚጠይቀው ይህንን ሊሆን ይችል ነበረ። By the way, that is really the question I'm asking. I'm not claiming a place. Okay, for people to ask themselves, you see, በዛን ሰዓት እዛ top table ላይ አማራን represent የሚያደርግ group ቢኖር ኖሮ what kind of question they will be saying, actually it belongs to me? That is really the point. እና ያልሆነም እስካሁን ድረስ ደርሰናል። አሁን ደግሞ survival ኣችን ላይ ችግር አለብን ብለን ነው እንትን የምንለው እና ጦርነት ተካሂዷል። ሌሎች ሰዎች በነገራችን ላይ ኢትዮጵያ ውስጥ የአማራ genocide አይካሄድም። ሌሎች ብሔር ብሔረሰቦች ደግሞ አንደኛቸውም በኢትዮጵያ ባህል ምንድን ነው ገዷቸው ለአማራ ለቅሶ የወጡ ሰዎች አታይም። ማንም ሰው ነጠላውን እንትን ያለ ምንድን ነው ያሰረ። ይሄን በነገራችን ላይ ይሄን የሰማሁት recently የገና በዓል ላይ ሲወራ የሰማሁትን አባባል ነው የምነግርሽ ያለሁት። ማንም ብሔር ብሔረሰብ የአማራ ልጆች ሲያልቁ ሞቶብኝ፣ ወንድሞቼ እህቶቼ ሞቱብኝ ብሎ ነጠላውን የዘቀዘቀ ማንም የለም ነው የምልሽ። That is የአማራ statement። እና ምን ማለት ነው ይሄ ይዞን የነበረ በመካከላችን ልክ እንደ ኢትዮጵያኖች ይዞን የነበረው ነገር አለ ወይ የለም? That is really in question። የኢትዮጵያ ሕዝብ ደግሞ ለቅሶ ካልደረስሽ እኮ በነገራችን ላይ ይቀየምሻል። That is really what the situation is። እና እንትን ምንድን ነው context ኡን የምንታገልበትን context፣ ሁለተኛ ነገር ደግሞ እያስመዘገብን ያለውንም ድል እንትን ነው፣ በማንንም ሰው መሸወድ አንችልም። እና ምንድን ነው መደረግ ያለበት ለእኔ የሚመስለኝ የአማራ ህዝብ አንድ ሆኖ ፋኖችን አንድ እንዲሆኑ demand ማድረግ አለበት። ነገር ግን commitment ራሳችን የምናሳይ ከሆነ፣ ራሳችን commitment የምናሳይ ከሆነ እና ሌላ ወሬ ማውራት አቁመን አማራ issue ላይ ብቻ focus ብናደርግ ሌሎች ሰዎች ሌላ አይነት ነገር ሊሰሩ ይችላሉ። Power እስከሌለን ድረስ actually የፈለጉትን ማድረግ ይችላሉ። Power ካለን ግን we have got a shot። ይሄ ነው unity ካለን፣ power ካለን that is really where the strength comes from። Clarity ሊመጣ ይችላል። Unity ካለ፣ unity of purpose፣ unity ይሄ ነው common denominator የሚኖረን ከሆነ clarity ይመጣል፣ strength ኣችንም ይመጣል። And we can convey that በቀላሉ። በአሁኑ ሰዓት እኮ ሁላችንም opinion ነው የምንሰጠው። We don't have actually a common denominator. አሁን ተመልከች፣ አንቺና ከአንቺ ጋር ለምሳሌ አሁን space እየመጣ we have been talking about for many, I think for many months, if not years now. ግን የሆነ ነገር እንትን ሲል ሀሳባችን በትንሽ ነገር ይበታተንና ኢትዮጵያ is dead and buried, that is not going to no። የአማራ ህዝብ አሁን እሱ luxury የለውም፣ luxury የለውም። Slogan, analysis ምናምን it's not really important at the moment. Unity, glory። ምን ለምንድን ነው unity የሚያስፈልገው ቢባል ሁለት አይነት የብሔረተኞች ፖለቲካ ተካሂዷል ኢትዮጵያ ውስጥ። አንደኛው resentment politics ነው። You blame another. I believe የአማራ is politics of dignity.
Dignity ን አጥቻለሁና I belong to this ወይም ደግሞ እንደዚህ አሁን ለምሳሌ this is really what my forefathers are ያስተላለፉልኝ፣ በሱ ሊንቀሳቀስ ይችላል። ምክንያቱም that is actually very powerful። ሁለተኛ የ political economy issue ም አለ። የብሔረተኝነት politics የ political economist ኦች ወይም ደግሞ የ political scientist ኦች it is inherently undemocratic ይሉታል። እኔ አሁን ስለሱ ብዙም የሚያሳስበኝ ነገር የለም በነገራችን ላይ፣ ምክንያቱም አማራ, what I believe in is it has got to ensure the movement of global capital። ማለት ሰዎች እንትን ካላቸው፣ ምንድነው፣ አቅም ካላቸው ወይም skill ካላቸው they can trade us፣ የእነሱን capital protect ልናደርግ እንችላለን። ይሄ global የሆነ የ classical liberal outlook ነው እና we have to have that kind of functionality in our system የሚል እምነት አለኝ። እና ግን በአሁኑ ሰዓት ዲያስፖራ ላይ ሆኖ የሚታየው ነገር እና መሬት ላይ, I have been spending a lot of time here፣ እንደገና ህዝቡን ስትመለከች ደግሞ you are seeing, as I said, እኔ survey ሰርቼ መጣሁ ለማለት አይደለም፣ not at all። ግን የምታዩን ነገር, I remember like the first time which brought me to የአማራ ህዝብ singled out ሆኖ እየተጠቃ እንደሆነ የገባኝ the horror that happens between July 2021 up to November 2021 በ TDF አፋርና አማራ ላይ የደረሰውን ነገር አይቼ ነበረ። ኦሮሞ ወለጋ ላይ የደረሰውን ነገር ልክ እንደ ማንኛውም ሰው በእንትን ነበር ያየሁት። And then I go like summer time, this time ደግሞ በዚህ በ Christmas እንትን እና a lot has changed። በነገራችን ላይ ለውጥ አለ፣ devastation ም development ም in equal measures። የአማራ ህዝብ ግን ተጠቃሚ አይደለም። The other scale ውስጥ ነው ያለው እና ፈጣን የሆነ ይሄ በ luxury ውስጥ ያለ ህዝብ አይደለም። That is really what I'm trying to say። እና ምናልባት irritated sometimes ቅድም እንደነበር ያልሽኝ ተስፋ ቆርጦ ምናምን፣ yeah, probably I think the solution is actually to fight፣ መሬት ላይ ወርዶ መፋለም ሊሆን ይችላል እዚህ ቆሞ ከማውራት ይልቅ። ግን የ political dissection ኑ እንትን አይደለም። ህዝቡ በነገራችን ላይ ከኛ የበለጠ politics ኡ የገባ ይመስለኛል። በተለይ የኢትዮጵያ politics ምንድን ነው፣ global የሆነ politics ምናልባት ችግር ሊሆን ይችላል ነው፣ ግን ኢትዮጵያን ያለውን politics እንዴት እንትን ማለት ግን what is the problem? የ spy network ኡ strong ነው። ብአዴን ማለት በጣም ለአማራ ህዝብ ትልቁ ጠላት ብአዴን ነው ማለት የእነሱ ኔትወርክ ማለት ነው። የአማራ ጥቅም ተካፋይ የሆነው network is the problem first። ከነሱ ቢላቀቅ ዋናውን ላኪው ላይ ደግሞ መጋፈጥ ቀላል ይመስለኛል። ላኪዎቹ ደግሞ አንድ ብቻ አይመስሉኝም፣ የተለያዩ ናቸው። Not only የአብይ people ብቻ አይደለም more። እና I think ከዚህ አንጻር ነው የማየው። Justice እንትን አትበይ፣ ምንድን ነው፣ don't misunderstand me። እኔ I'm not against Ethiopia. I'm just saying Ethiopia is not our subject matter as it stands. የአማራ እንትን አይደለም። ብዙ ያንን refute የሚያስደርጉ ነገሮች አሉ። Either ዝም ብለን መገዛት አለብን ወይም ደግሞ ኢትዮጵያን invoke ማድረግ አንችልም። At least not actually at system of political dispensation as it stands. እና thank you very much. Okay, I'm going to go in that case.
Wait, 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 stay, stay, stay. Okay, እሺ፣ አይ ይቅርታ፣ በነገራችን ላይ ያው I had to take some phone calls እና thank you for your input። ግን ለማንኛውም I got your point. እኛ አይደለም ታጋዮቹ፣ ያው push መደረግ አለበት ወይ የአማራ አንድነት? Absolutely የአማራ አንድነት ማለት ይሄ የታጋዮቹ አንድነት ምንም ጥያቄ የለውም፣ push መደረግ አለበት። ግን ያው በትክክለኛው መስመር መሆን አለበት። እንዴት እንደሚያመጡት I don't know, to be honest with you, at this point in time በቃ እነሱ በሚያመጡበት መንገድ ያምጡት እያልኩ ነው። ስለ dynamics ኡን መከታተል ራሱ just gets tiring። እንትና ፋኖ ይሄን መግለጫ አውጥቶ፣ ይሄን ሎጎ ሰርቶ፣ ይሄን በዚህ ወጥቶ በዚህ ወርዶ፣ ይሄ ክፍለ ጦር ተመስርቶ፣ ይሄ ብርጌድ እንዲህ ብሎ ምናምን፣ እሱ part I think we're past that point ብዬ ነው የማስበው። በቃ በአማራን ባስቀደመ መልኩ አንድነት ያምጡ። Detail ኡ something ለእነሱ የሚተው ነገር ነው። በእርግጥ ያው መከታተሉ አይከፋም። ነገሮች አሰላለፎች ወዴት እየሄዱ ነው፣ pattern ኦች ምን ይመስላሉ የሚለውን ነገር ለመገምገም እንዲረዳ information ኑን መከታተሉ አይከፋም ብዬ አስባለሁ። ከዛ በተረፈ ግን the ball is really in the courtroom of the ፋኖ leaders። እነሱ courtroom ነው ያለው ኳሱ። ያንን ያው የግድ አማራን ባስቀደመ መልኩ መያያዝ ይኖርባቸዋል። Otherwise victory የሚባለው ነገር የሚታሰብ አይሆንም፣ ትክክለኛውን መስመር ሳይዝ አንድነቱ ማለት ነው። ግን የውስጥ በጥባጮች ደግሞ አሉ እንደምታየው right and left በደንብ በጥባጮች አሉ። እስከምን ድረስ ሊሄድ ይችላል ይሄ በጥባጭ behavior? ምንድነው አማራ አንድነቱን እስከ መፈታተን ሊሄድ ይችላል ብዬ አስባለሁ። በተለይ ክፍለ ሀገራዊ አስተሳሰብ በፍጥነት እያደገ ነው፣ በፍጥነት እያደገ ነው እና ያንን ሰብሮ መውጣት መቻል አለበት። ይሄ የፋኖ አሰላለፍ አማራን ባስቀደመ መልኩ ይሄ local አስተሳሰብን ሰብሮ መውጣት መቻል አለበት ቶሎ። ምክንያቱም እንዴ ብሔርተኝነት ከምላበስ አብይ ይግዛኝ ይግዛኝ እኮ የሚል ሁሉ አይጠፋም በአሁኑ ሰዓት። በነገራችን ላይ I swear አሁን ያለውን አማራ ብሔርተኝነት ከምላበስ አብይ ቢገዛኝ ይሻለኛል የሚሉ አይነት ነገሮችም እያየን ነው። So we'll see። ግን definitely it's challenge it's definitely challenge እና በሁለት እግሩ የቆመ አማራ ነው የምለው እኔ። ያንን ደግሞ ያው የምንችለው እናደርጋለን social media ላይ narration ኑ እንዲዘዋወር ለማድረግ። ከዛ በተረፈ መሬት ያሉትን ምንም ልናደርግ አንችልም። ገባ? አሁን እኔ አሁን me as Justice I have like zero connections with መሬት ላይ ካሉ ታጣቂዎች ላይ። ግን ዳያስፖራው ላይ የሚገርምህ ነገር የተለያየ level of involvement ነው ያለው ሰው ማለት ነው። አንዳንዱ የሆነ ቀጥታ ከፋኖ ጋር ምናምን communication ያለው አለ፣ ገሌ ከሚባል የብርጌድ or የሻለቃ or የክፍለ ጦር መሪ ጋር ምናምን እንደዛ አይነት ነገሮች አሉ። ከዛ ነው ቋንቋቸው የተደበላለቀው ለዛ ይመስለኛል። ብዙ ረጃጅም እጆች አሉ። እንግዲህ እግዜር ይርዳቸው ነው የምንለው። እግዜር ይርዳቸው። ሳሚ ሳሚ እንኳን አደረሰ ለብርሃነ ለምን ምንድን ነው ለመስቀል በዓል፣ ለጥምቀት በዓል። I'm sorry፣ ውይ በስመ አብ ይቅርታ። እንዴት ነህ? Hi ብያለሁ። ከቻልክ ግባ። ደሳስ የሚሉ ነገሮች ስትለጥፍ እያየው ነበረ። ደስ ይላል። ወጣቱ በትክክል ያውቃል፣ መሪውን ያውቃል ብዬ አስባለሁ። Or ይሄ የአማራዊ ልብ ትርታ የት ጋር እንዳለች ምናምን ያውቃል። ደብረ ብርሃን ዩኒቨርሲቲ፣ ደቡብ ጎንደር አካባቢ፣ ባህር ዳር፣ ራያ ቤተ አማራ ዘመነ ካሴ እያሉ ሲጨፍሩ ሰብሰብ ብሎ የተለያዩ ቪዲዮዎች እየለጠፈልን ነበረ ሳሚ። ደስ የሚል ነገር ነው። ግን ዋናው ነገር ፋኖ መሪዎቹ መናበብ መቻል አለባቸው። ይኸው ወጣቱ በጣም ተነሳሽነቱ ደስ ይላል። በቃ አማራ ብሎ ነው የተነሳው፣ ግር ብሎ በቃ ጠመንጃ ያላነገበው ራሱ፣ አይ አልተኮስም ያለው ራሱ በስሜት በጣም የጋለ አማራዊነት ይነበብበታል። ያ ደስ የሚል ነገር ሆኖ ሳለ ግን ይሄ ብረት እንደ ጋለ ነው መቀጥቀጥ ይባላል አይደለ? ይህንን energy፣ ይህንን አማራዊ energy ሰብሰብ ሰብሰብ አድርጎ ጉልበቱን ለአማራዊ ፖለቲካ መጠቀም አሁን በጣም ምርጥ ጊዜ ነው። ይሄ opportunity ሳያመልጥ እና በዛ መልኩ ቢሆን መልካም ነው እላለሁ። ከውስጥ ያለው ትግል ግን ቀላል አይደለም ወስ እሱን ትገነዘባለህ ብዬ ተስፋ አደርጋለሁ። የውስጥ ትግል አለበት በጣም ይሄ struggle በጣም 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 ብዙ የጭቃ ውስጥ እሾህ አለበት በሚያሳዝን ሁኔታ ማለት ነው። እና እነዚህ የጭቃ ውስጥ እሾሆች ያው ቀስ በቀስ እየተመዘዙ ይወጣሉ ብዬ ተስፋ አደርጋለሁ። አማራን ሊበትኑ፣ ከአማራ አንድነት በላይ የኢትዮጵያ አንድነት የሚያሳስባቸው hypocrites. Seriously, these are hypocrites. If you come and tell me ከአማራ አንድነት በላይ የኢትዮጵያ አንድነት እንደሚያሳስብህ preach የምታደርግ ከሆነ፣ የአማራን እንደ አማራ መቆም ለመበተን እየታገልክ፣ አማራ አማራ የሚሉ ፋኖች መጥፋት አለባቸው እያልክ፣ by the way, I was in the other space earlier ማለት ነው። የመነሻዬም እሱ ነው ይህን space ለመክፈት። And guess who is there? ይሄ ማነው ፕሮፌሰር ግርማ የሚባለው ሰውዬ፣ that dude፣ አማራ አማራ የሚሉትን ፋኖች አስወግዱ ያለው dude ማለት ነው። Still ያሽሞነሙኑታል መሀላቸው አድርገው። So በአማራነት መቆም በዚህ ደረጃ መታገል ካለ and you come and tell me የኢትዮጵያ አንድነት አፄ ቴዎድሮስ ኢትዮጵያ መስርቶ ምናምን ብትለኝ፣ this is the joke is on you, no, not on these people. Seriously, the joke is on these people because face the nation building፣ ሀገረ ምስረታ እርሾ እንትን ያለው የሰራው አፄ ቴዎድሮስ ጎጃምን ከጎንደር ወሎን ከሸዋ አገናኝቶ የተማከለ ስርዓት አድርጎ ዘመነ መሳፍንት እንዲያቆም አድርጎ የጎበዝ አለቃ መፈንጫ የአማራ ምድር እንዳይሆን አድርጎ ገባህ? ያ ነው፣ ይሄ ነው እርሾው። Even የኢትዮጵያ አንድነት የሚባለውም ነገር ራሱ ይሄ ነው እርሾ። እነዚህ አራቱ area ዎች በአማራነት ተሰናስለው ጠንክረው በ military፣ በፖለቲካ በሁለት እግር ሲቆሙ ነው። ከዛ በኋላ የግዛት ማስመለስም በለው ከፈለገ የኢትዮጵያ አንድነት መስራትም በለው ይሄ እርሾ የአጼ ቴዎድሮስ እርሾ ሲጸና ነው። እነሱ እኮ አሁን የአጼ ቴዎድሮስን እርሾ እየበተኑ ነው ስለ ኢትዮጵያ አንድነት እንጨነቃለን እያሉ የሚያላግጡት። አንዳንዴ እንዴት ያድርጉ መስታወት ያስፈልገዋል አንዳንድ ሰው። እውነቴን ነው የምላችሁ። በመይሳው ካሳ ስም የሚፎግር፣ የሚሸልል፣ የሚፎክር፣ የሚገዘት፣ የሚምል ሁሉ እሺ አጼ ቴዎድሮስ ምን አደረገ? ለአንዲት ኢትዮጵያ ሞተ። እሺ ለየትኛው ኢትዮጵያ ነው እርሾ የጣለው? You see, they have to face the reality. Anyway, እንደዚህ አይነት የውስጥ challenge አለው ወስ በነገራችን ላይ it's very complex dynamics. We'll see how things go ነው የምለው። ሳሚያችን እንኳን አደረሰ። ሰላም ነህ?
እንዴት ናችሁ? ደህና ናችሁ? Just ሁላችሁም እንኳን አደረሳችሁ።
እንዴት ነው በዓል? ምጽፎን እያየሁ እኮ ነው።
በዓል ያው በዓል እንዳያችሁት ነው ያለው ነገር እንደዚያ ነው። ያው ታች ያለው ወጣት ምን እንደሚያስብ እንግዲህ ሰው ማለት ህዝቡ ምን ምን እንደሚረዳ መሪው ማን ብሎ እንደሚያውቅ ሁሉም ሰው ይረዳል። ግን space ላይ ያሉ ሰዎች or ቲክቶክ ላይ ያሉ ሰዎች ግን ስማ ምን አይነት ማለት በተቃራኒ የቆሙ ሰዎች ናቸው። ወጣቱ የሚለውን ነገር አስቡት። ከዚያ ደግሞ space ላይ የሚወራውን ነገር አስቡት እና ሰማይና ምድር እርቀት ነው ያለው እና መሪውን ጠንቅቆ ያውቃል። ይህ አዲሱ ትውልድ መሪው ማን እንደሆነ ጠንቅቆ ስለሚያውቅ በየቦታው ማለት በየቦታው በአራቱ ግዛቶች ውስጥ ወታደር ኑሮ የአድማ ብተና ቁሞ ነው ይሄን ሁላ እንትን ያደረገ እና just በአሪፍ አልፏል ብዬ አስባለሁ። ማለት ያው መልእክቱም ጥሩ መልእክት ነው ብዬ ነው የማስበው እኔ። በዓል ደብዘዝ ቢልም እንደዚህ አይነት ነገር ሆኖ አልፏል። Just
Nice, nice። አይ የወጣቱ ሞራል በጣም ደስ ይላል። ይህንን ሞራል ሰብሰብ የሚያደርግለት ደግሞ ይፈልጋል ነው። አንበሳ አንበሳ በየአቅጣጫው አለ። በቃ የጋለ ብረት ታውቃለህ፣ የእሳት አሎሎ የሆኑ ትውልድ ቁጭታቸው ራሱ በቃ ፊታቸው፣ ድምጻቸው ላይ ምናምን ይነበባል። እና ይሄ energy ወደ ትክክለኛው አማራዊ መስመር ተያይዞ የመሸከፍ ታሪካዊ ኃላፊነት አለባቸው ፋኖቻችን። ዘሜ ግን አልተቻለም። ይድድድድድ ቀላል አሻራውን ጥሏል እንዴ! I swear his name is like all over the place። የእውነት ነው ግን አይደል ሳሚ? አንዱ ቦታ ላይ የለቀከው ትንሽ የጎንደር ነገር ይመስላል እና ድምፁን ጨምሮት ነው የምር ነው እያልኩኝ ነበረ። I mean የጎንደር የድሮ ቪዲዮ የሚመስል ነገር። I know የደብረ ብርሃኑ is real one፣ የራያው is real one።
የወረታው normally ዛሬ ነው የተለቀቀ እነዚህ በሙሉ ማለት ነው። እንትንም እኮ ዘሜም እኮ እንትን ብሏል። አሁን ደብዳቤ ምናምን ማለት ደብዳቤ ስልሽ እንደዚህ thank you ነገር መግለጫ ሰጥቷል። በጽሁፍም ቢሆን ማለት ያለውን በአራቱ ግዛት ስላለው ፋኖ ህዝቡ ወጣቱ ምን ይላል በሚለው ነገር ላይ ያው ትንሽ የጽሁፍ መልእክት አስተላልፏል። ማየት ይቻላል ነው ማለት ነው። እና በነገራችን ላይ የሆነ ቤት ገባውና ዛሬ ስንት ሰዓት መሰላችሁ? በኢትዮጵያ ወደ 1 ሰዓት ምናምን አካባቢ በዚህ ከአማራ ብሔርተኝነት በተቃራኒ የቆሙት ሰዎች አለ እስክንድራውያን ማለት ነው። እና የሚገርም ማለት ስማ፣ ይሄ አንድነቱ እንዳይመጣ የማያደርጉት ነገር የለም። በቃ አሁን አለ ጎጃም ብቻ ነው እየበጠበጥን ያለ። እሺ ወሎ፣ ሸዋ፣ ጎንደር አንድ ላይ እናደርግና ወደፊት ሂድ፣ በቃ ጎጃም መተው አለብን የሚያምኑ ሰዎች አሉ። እንደዚህ ግን አማራንን ብለው ደግሞ በአማራነታችን አንደራደርም እያሉ የሚያወሩ ሰዎች አሉ። የሚገርመው በጣም ትልቅ ሰዎች ናቸው እንደዚህ የሚባሉ። በቃ space ላይ ይዘው ሌላ ሌላ ሰው እነዚህ ታዋቂ ሰዎች እናመጣለን ብለው የሚያስቡ ሰዎች እንደዚህ አይነት ንግግር ሲናገሩ ሰምቼ የውስጥ ባንዳ እስማ ፒፒ በላይ እንደሚታገልን ዛሬ በጣም ነው የተረዳው። የእውነት ነው የምነግራችሁ እና ከባድ ነው ትግሉ፣ ከባድ ነው ማለት እንደዚያ ነው።
አማራን ካልበተን ነው ብሎ ግብ ግብ ይዘዋል። የሚገርም ነው፣ የሚገርም ነው። ፈተናው ከባድ ነው። ለማንኛውም የታሪክ ተወቃሽ ይሆናሉ። እኛ ያው ደግመን ደጋግመን እየተነጋገርን ነው፣ እያሳስብን ነው ማለት ነው። አማራን በትነ ኢትዮጵያ ትለምልም ምናምን እያልክ ብትፎግረኝ አማራ ትውልድ ይጠይቅሃል፣ ነገ ጠዋት ይወቅስሃል። እንደዛ አይነት መጃጃል አይሰራም ካሁን በኋላ እና እንደዛ ነው። ሻሎምዬ እኔ ግቢ እስቲ ምንድን ነው ብጠራት ብጠራት አልተመቻትም መሰለኝ። አይ እንኳን ድምፅህን ሰማ ነው ሳሚ። እንግዲህ መልካም በዓል ይሁንልህ። ሌላ ምን አዲስ ነገር አለ?
ያው ዛሬ ጦርነት ነበር በየቦታው በየቦታው። ትናንትና የባህር ዳሩን ሰምታችሁታል ብዬ አስባለሁ። ባህር ዳር ዙሪያ
በበዓል ጫጫታ ተደበቀ እንጂ አንዳንድ ውጊያዎች ነበሩ አይደል?
በጣም የሚገርም የሚገርም ታሪክ ነበር የተሰራ እና ያው በበዓል ተሸፈነ። ከዲሽቃ እስከ ስናይፐር፣ ከስናይፐር እስከ ብሬን ወደ 30 ምናምን መከላከያ እጅ ሰጥቷል። ትናንትና ነው እንደዚህ የተደረገ ባህር ዳር ብርጌድ በሚባለው ማለት ነው። በሌላም ቦታ ጎንደርም እንደዚያው ነው። ጎንደርም ከባድ ጦርነት ነበር በአራቱም ማዕዘናት ማለት ነው። እና እነ ፒፒ ያው እንትን ነው ይፎግራሉ። ያው ይዘነዋል፣ ተቆጣጥረነዋል፣ ፋኖ የለም ምናምን ምናምን ነገር ያወራሉ። ያው እነሱ ደግሞ ምንድን ነው የሚባል መልሳ ደግሞ ወፍ ምንድን ነው የሚባለው? Just ምንድን ነው የምትባል ስሟ? የተናገርሽው መልሳ የምትደግም ወፍ አለች። ልክ እንደዚህ አይነት።
በቀቀን።
በቀቀን።
እኔ አሁን ለአንተ ላስተምርህ፣ ለሳሚ አማራ በቀቀን።
ስሟ ጠፋኝ፣ ስሟ ጠፍቶኝ ነው። በቀቀን እውነትሽ ነው። ልክ እንደሱ እንደ በቀቀን የሚደግሙ ሰዎች አሉና በጣም የሚገርም እና ፋኖችን መጥቶ አይ በቃ እንትን መስርተናል ብሎ ከሚወራ just ያመነበት ታች ድረስ ከሻምበል፣ ከሻለቃ፣ ከብርጌድ፣ ከክፍለ ጦር ጀምሮ ያለበት ያመነበት መሪ ነን እንቀበለዋለን ብለው አስበው የሚያምኑትን ያው እስከሚመርጡ ድረስ ያው አንድነቱ ሊዘገይ ችሏል፣ ግን ይፋ መሆኑ አይቀርም። በዛ ላይ ደግሞ ልክ አሁን የሚመጡት ከአፍዴ የሚወጡ እንትኖች አሉ፣ ብርጌዶች፣ just እነዚያን ሁላ ለማካተት እነሱን መጠበቅ ስለሚያስፈልግ ነው ትንሽ የዘገየ ነው እንጂ ሌላ ልዩነት የለም። ልዩነት አለ ተብሎ የሚፈጠረው ማለት ነው። የጎንደር አስብ፣ የጎንደር ወጣት፣ የወረታ ወጣት ስለ ዘመነ ካሴ ምን እንደሚያስብ አስብ። የሸዋንም እንደዚህ አስብ። ከራያ እስከ ወልዲያ ያለውን ነገር አስብ። Just ስለ ፋኖ፣ ስለ ምናምን፣ ስለ ጄኔራል አሳምነው ጽጌ ምን እንደሚሉ አስብ። ግን space ላይ ያሉት ጸረ አማራዎች ምን ያክል አማራን ለመከፋፈል ሌት ተቀን እንደሚሰሩ ዛሬ ተመለከቱ፣ ዛሬ ሰማሁ፣ በእውነት ሰማሁ። እኔ ማለት እንደዚህ አልጠብቃቸውም ነበር። እነዚህ ሰዎች አልጠብቃቸውም ነበር። እንደዚህ ምልሽ በቃ በ respect እንሰጣቸው ሰዎች ነበሩና በዛ ላይም ያንቺ ስም እየተጠራልሽ ነው። አይዞሽ ቀጥይበት፣ just አዲስ አበባ ምናምን እየተባለልሽ ነው። አዲስ አበባም ተጠርታለች።
እዛ space አለ። Oh, I mean ስሟ ተጠርታለች። Okay.
ስሟ አንቺና አዲስ አበባ ምናምን ተጠራች።
ይሄን ለምን እንደከፈትኩት ታውቃለህ? ገባሁ ማዳመጥ ጀመርኩ እዛ እና በቃ ምናምን ምናምን አማራ አጼዎቹን መጥላት አለበት እየተባለ ነው። Like የትኛው አማራ ነው አሁን ታሪኩን ማከብር አጼዎቹን ማከብር የትኛው አማራ ነው እንዴ? አማራ ብሔርተኝነት ባለፈው ደግሞ ወያኔያዊ ነው ምናምን የሚል ትርክትን push ማድረግ ያው ቆይተዋል ነገሩ ከጀመሩ ገብተዋል። አሁን ዞሮ ዞሮ ምንድን ነው ቀሚስ ያደናቀፈኝ ነው እንጂ ነገር ያው አማራ ብሔርተኝነት አንፈልግም ነው። ገባህ አይደል? አንፈልግም ነው በቃ በአጭሩ በቻይንኛ አማራ ብሔርተኝነት አንፈልግም፣ አማራ እንዲሰባሰብ አንፈልግም። በቃ ብቻ ወታደር ሆኖ ኢትዮጵያን ያድንልን ነው በቃ አለቀ። ሲተረጎም ማለት ነው። ምንም ይሁን ምን አማራ ሞቶ ተከስክሶ ኢትዮጵያን ያድንልን፣ የአማራ ጉዳይ ከዛ በኋላ ነው የሚመጣው። እንደኛ ደግሞ አማራ first ነው መሆን ያለበት። እና ይሄን የከፈትኩት ለምንድን ነው መሰለህ ሳሚ፣ ያው አፄ ቴዎድሮስ ምናምን ልደት ሲባል ምንድን ነው የሰራው ነው። ለምን ሀቁን አንነጋገርም? የታሪክ ሀቁ ምንድን ነው? አፄ ቴዎድሮስ ምንድን ነው የሰራው አይደል? ሀገረ መንግስት ሲገነባ እኮ አፄ ቴዎድሮስ በቃ እነዚህም ቦታዎች አሁን እንዳደረገ በመጀመሪያ ያንን የጀመረው መሰረት የጣለው ሀገረ ግንባታው መሰረት የጣለው ስነ ስርዓት የ military እንትኖች ገብቷል የምልህ የ military ስነ ስርዓት የሀገረ መንግስት ስነ ስርዓት እርሾ የጠነሰሰው whether we like it or not እነዚህን መጀመሪያ አራት ማገሮች አዋህዶ ነው አይደል? ስርዓት አልበኝነትን ስርዓት አስይዞ ነው የጎበዝ አለቃ ምድር ዘመነ መሳፍንት ምናምን እና አማራን እያፈረስክ ስለ የትኛው የኢትዮጵያ አንድነት ነው እጨነቃለሁ የምትለኝ ነው የኔ ደግሞ ጥያቄ። በቃ ሊዋጥልኝ ያልቻለው ነገር ምክንያቱም አፄ ቴዎድሮስ መጀመሪያ እነዚህን ቦታዎች ነው ያዋሃደው። አሁን እነዚህ የምንላቸው ሰዎች or አሰላለፎች by the way ጎጃምና ጎንደር እንዲጣላ ጠንክረው የሚሰሩ ናቸው። ምንም ማወሻሸት አያስፈልግም። ምንም በቃ አሁን ዘመነ ምናምን ይላሉ እንጂ አውቀው ዘመነ ምናምን ይላሉ እንጂ ጎጃም እና ጎንደር በተለይ I mean በአጠቃላይ የአማራ አንድነት እንዳይመጣ፣ የአማራ ብሔርተኝነት እንዳይጠነክር፣ አማራነት እንዳይጠነክር፣ ከዛም ደግሞ አለፍ ሲል ይሄ ጎንደር ጎጃም እያሉ ሲያደርቁን የሚውሉ በዘመነ ያሳብባሉ እንጂ የአማራ ጠላት እነሱ ናቸው። በነገራችን ላይ ማለት ነው። አፋጥተው እኮ ነግረውናል። ከዘመነ ጋር ከምሰራ አብይ ይፈንጭብኝ አላለንም ጋሽ ቁማሩ ብሎናል። እንደዛ so they have to be told መነገር አለባቸው። በቃ ከአማራዊ አንድነት የሚቀድም ነገር የለም በአሁኑ ሰዓት የለም። የሆኑ አባት ናቸው እና ፎታቸው ተለጥፎ አይቼ ነው ሰው ሲቀባበሉ እንደው በግምት አንድ 60-70 ይሆናል እድሜያቸው ይመስለኛል። በቃ ቁጭ ብለው ኩርምት ብለው አዝነው ይሄ በቃ እርሻቸው ምናምን ጎጇቸው ተቃጥሎባቸው ኩርምት ብለው ቁጭ ብለው የሆነ የተነሱት ፎቶ ነው። በቃ typically አሁን አማራ ያለበት ሰቆቃ በአንድ ፎቶ የሚገልጹ አንዳንድ ፎቶዎች አሉ አይደል? በቃ ማለት ከፊት expression ጀምረ ዙሪያዋ ያለው ነገር ምናምን በቃ አሁን ያ ፎቶቸው የሳቸው ወቅታዊ የአማራን ሰቆቃ በጣም ቁልጭ አድርገው የሚገልጽ ፎቶ ሆኖ አገኘሁት። እና ይሄ ሁሉ ነገር በሆነበት ሁኔታ እንዴት ነው የአማራዊ አንድነትን የምትታገለው በዚህ ደረጃ? እንደ ከዚህ ባሰ ድድብና suicidal አካሄድ አለ እንዴ? ከዚህ ባሰ ከነንትና ከነንትና ጋር ከምሰራ አብይ ይሻለኛል። Are you serious? በቃ ሂዳ እዛ እንትን አባገዳ ምናምን ሐውልት እዛ ይቆምልሃል ከተማ ላይ፣ ምን ችግር አለ? አሸብሽብ በደንብ አድርገህ። አባገዳ ሐውልት ይሰራልሃል ከተማ ላይ፣ ምንም ችግር የለም። ጉድ እኮ ነው። እና አይመጻደቁ።
በነገራችን ላይ just እነዛ የሚሉ ሰዎችን እኮ just check አደረው የማንነት ቀውስ ያለባቸው ሰዎች ናቸው። የምር እነዚህ የአማራን ብሔርተኝነት የሚጠሉ ሰዎች የማንነት ቀውስ ያለባቸው ወይም mixed identity ያለባቸው ሰዎች ናቸው ነው እንጂ really አማራዎች አማራን አንድነት የአማራን ብሔርተኝነት የሚጠሉ ማን የትም ቦታ አላገኘሁም እስካሁን ድረስ ማለት ነው። So እነዚህ የሚፈልጉት ምንድን ነው? በአማራ በቃ ልክ ያን ሰውዬ አስቡ። ያ ሰውዬ የአብይ ገዳይ ቡድን ቤቱን አንድ አንድ እንጨት ራሱ ሳያስቀር አቃጠለበት። በቤንዚን ነው፣ ወሎ ላይ ነው የተደረገ። ትናንት ወር ዛሬ ነው የተደረገ። አስቡ። ያ ፎቶ የአማራን ሕዝብ ይገልጻል አጠቃላይ ማለት ነው። ይህን ፎቶ ነው እንግዲህ ይህን ሰውዬ ነው በዚህ ሰውዬ ደም ነው ኢትዮጵያ ትቅደም ተብሎ እየታሰበ ያለ። ስለዚህ ይሄ እኛ ደግሞ እንጋፈጣለን። የምር አንድ ሰው እስከሚቀር ድረስ እንጋፈጣለን። ሁሉም ኢትዮጵያንስ ቢሆን አማራ ራሱ እኔ ከአማራ ብሔርተኝነት መቼም መቼም ቢሆን አልወርድም መቼም ማለት ነው። እና ሰው አባቱን እናቱን ወንድሙን ያጣ family ታች ያለ ሰው ስለ ራሱ ይታገላል። ሌላው ደግሞ ስለ ኢትዮጵያ ታገሉ፣ እናንተ ሞታችሁ ኢትዮጵያን አስቀጥሎ ምናምን ነገር የሚል ሳይንስ ለእኔ አይመቸኝም። እንደኔ እንደ ግለሰብ አይመቸኝም። እኔ ብዙ ወንድሞች የምሬ ነው የምነግራችሁ እና እስክንድር የሚያክመው ሰውዬ የሚያክም የአክስቴ ልጅ ነበርና እሱ ጋር ማለት ነው ልክ እንደዚህ እንትን ሳይኖር ማለት እንደዚህ ሳይኖር ስልሽ እንደዚህ መርዞ ሳይተፋ የወገብ ታማሚ ነበር እስክንድር። በቃ እስክንድር ጋር ያሉት በሙሉ አልቀዋል። እና ይህ ሰውዬ ምን እንደሚያስብ በቃ አሁን እኔ ራሱ ነው። ስለዚህ ኢትዮጵያ የምትባል ሀገር የምትመሰረተው በአማራ ደም እንደሆነ አረጋግጧል እሱ ማለት ነው። ስለዚህ እኔ ደግሞ no ብዬ እከራከራለሁ። ስለዚህ ሊያወሩ ይችላሉ፣ ግን እንትን ላይ ያለው መሬት ላይ ያለው ዝም ብሎ Space X ላይ ነው የሚቀር እንጂ መሬት ወርዶ እነሱ በሚፈልጉት ነገር ይመጣል ወይ እንግዲህ እናያለን። የሚፈልግ ፋኖ ካለ ደግሞ እናያለን። እስኪ እንደዚያ ይሻላል መሰለኝና ደህና ደሩ just።
እሺ ሳሚያችን እናመሰግናለን። መልካም
ሳሚ እንኳን አደረሰ። ጠፋ።
በዓል። ዝም በል አንተ ሳሚ፣ አትመቸውም እኮ ታውቃለህ።
እኔ ይመቸኛል።
ከአንተ ጋር ማውራት አይፈልግም።
ባይናደድ ደስ ይለኛል። አሪፍ ልጅ።
ዝም በል ዝም በል ሳሚዬ፣ ደህና ደር። እሺ መልካም በዓል። አትንጠራራ አንተ ወልድሽ ዝም ብለህ አላውቅም።
እኔ ያለ ልጅ
እሺ ሻሎምዬ መጣሽ?
ሰው ሰላም ስለምትወደች
ወልደሽ mute አድርግ ወይ listener ላይ አደርግሃለሁ። Okay አትረብሽ።
አይሰማኝም። ባይዘው የሻለው
በቃ ተመለሳክ እንደገና።
ሻሎምዬ አመሰግናለሁ፣ አመሰግናለሁ። እኔ እንኳን ያው ያኛው space ላይ ስለነበርኩኝ አይቼ አካሄዱን አይቼ ወዲያውኝ ነው። ምንድን ነው የሚባለው ተረት፣ አካሄዱን አይቶ ምኑን ቀሙት ነው የሚባለው። So the usual faces, the usual voices, ganging up against አማራ ብሔርተኝነት and they're all playing in the name of አጼ ቴዎድሮስ። That's the funny part ደግሞ የሚነገደው በአጼ ቴዎድሮስ ስም ነው እና የምናያቸው ነገሮች የአጼ ቴዎድሮስ፣ in fact የአጼ ቴዎድሮስን አጽም የሚያገላብጡ ነገሮች ነው እያየን ያለ ነው። To be honest, to be absolutely honest, የሆነ AI ቪዲዮ እያየው ትናንትና አይተሽ ይሆናል አንቺ፣ አጼ ቴዎድሮስ ከዛ ከሀውልታቸው ላይ እንጣጥ ብለው ጃስ ሲሉት አብይ አላየሽም? Honestly እሳቸውን አጥንታቸውን ራሱ አስነስቶ የሚያስሮጥ ነገር ነው እያየን ያለ ነው። Despite that ግን still ይሄ የአማራ ብሔርተኝነትን push back የሚያደርጉ ድምጾች፣ የአማራን እንደ አማራ መጠናከር push back የሚያደርጉ፣ ብሔርተኝነቱ ወያናዊ ነው ኦነጋዊ ነው ምናምን የሚሉ ድምጾች ስትሰሚ አይ ከውስጥ ያለው ትግል ቀላል እንዳልሆነ ይገባሻል። እኔማ እች ልጅ እየከፈላት ነው እንደ የምታነበው ማለት ጀመርኩ። Yeah, ሊገባው ብዙ ጊዜ frustration ኑን አይደብቅም፣ ዝርግፍ ነው የሚያደርገው ጽሁፉ ላይ ሳይቀር። አሁንም አልፎ አልፎ ይጽፋል በስጨትጨት እያለ ማለት ነው። አይ lost እንዴ ወንድሙን እኮ by the way በዚህ ጦርነት አጥቷል አይደል? ካልተሳ እንዴ ግን እኮ የእነሱም እነዚህም ሰዎች እኮ I'm sure family ዎች አሏቸው፣ በየአካባቢው family ዎች አሏቸው እና በ gamble ማድረግ በራስ ህዝብ ላይ በጣም። By the way ግን ትናንት ወልድሽ አለህ አይደል? ትናንትና ያው የበዓል መንፈስ ስለነበረ ነው እንጂ በብዛት ባህር ዳር ዙሪያ በመቶዎች የሚቆጠሩ የብልጽግና ወታደሮች ተሸኝተዋል ሰምተሻል? Yeah. አዎ ጥሩ ነው፣ ጥሩ ነው። አይ አሪፍ ነገር ያው የሚለኩትም message ምናምን እየተነበበ ነው አይደል? እነ ዘመነ ምናምን። የሚገርምሽ ነገር ይሄ ምንድን ነው የጠቅላይ ግዛት እዝ የሚባለው ራሱ እነ መከታውን መልእክት ሲልኩ ራሳቸውን አፋህድ ብለው አይጠሩም። አሁን የትኛው ፋኖ ነው ራሱን አፋህድ እያለ እየጠራ ያለው? ግራ ገባኝ። እሱ ነው እ? እንግዲህ አንድ መከታው ነው አሁን ተማምነውበት ያሉት አይደለ? ምናልባትም ከእንትና ከጋሽ ሙሀቤ ጋር አንድ ላይ ማለት ነው። ግን መከታው ራሱ አሁን ብዙ አይናገርም እንጂ ወጥቶ ሲናገር አፋህድ አይልም። ጋሽ ሙሀቤም አይልም። ገብቷል። Yep, exactly. ግን የተወሰኑ account ኦች አሉ። በቃ እዚሁ እንትን ሳይበሩ ላይ 24/7 እስክንድር አፋህድ ምናምን የሚሉ እንግዲህ አንድ 10 20 ምናምን ቢሆኑ ይመስለኛል። ያን ያህል just noise ናቸው እንጂ መሬት ላይ ያለው ነገር is a different story። ወልድሽ እንዴት ነህ? ባህር ዳር ዙሪያ ምናምን ሰማሃል? ትናንት ኦፕሬሽን?
ያ ምንድን ነው? ምርኮኞችን ነው ምንድን ነው አልገባኝም።
አረ በስመ አብ ነፍ ነው አንተ የተሸኘው።
እ?
ነፍ ነው የተሸኘው።
እኮ ምን ምርኮኛ ነው?
እ?
ምርኮኛውን ነው ለበዓል ምንድን ነው አልገባኝም።
ነው ውጊያ ነበር አሉ ትናንት። ብዙም ሰው ትኩረት አልሰጠውም እንጂ ባህር ዳር ዙሪያ ውጊያ ነበር።
ባህር ዳር?
ዙሪያ ዙሪያ።
ባህር ዳር?
ባህር ዳር ዙሪያ ዙሪያ አታውቅም?
ኧረ ዝም በይ በእናትሽ። ከውሸት ከእውነት የራቀ ነው።
ኧረ በመቶዎች የሚቆጠሩ ነው አሉ የተሸኙት የእናንተዎቹ። እነ ብሬን እነ ምናምን ገቢ ተደርገዋል። ይመቸን። ለማንኛውም።
ውሸት ነው። አረ ባህር ዳር ዙሪያ ትቀልጃለሽ እንዴ? ወፍ የለም እዛ አካባቢ። ለማንኛውም እኔ አንድ ጥያቄ ልጠይቅሽ ነው። በፕሮቴስታንት እምነት ተከታይ ከአይኖ ፓስተሮች አንዳንድ ሴት ፓስተሮችም አሉና የሚያስተናግዱት ዲያቆን አይደል የሚባሉት? እስቲ ሰዎችን በየው እ?
Usher ነው እኔ የማውቀው። Usher ሲባል ነው የማውቀው።
No፣ ዲያቆን ብለው አንገታቸው ላይ አድርገው ሰው ሲገባ ምናምን ወደ ወንበር የተለያየ የሚያስቀምጡ በሁለቱም ጾታ ወንድም ሴትም አለ። እና እኔ ዛሬ አንዳንዱ ሰው
ኢትዮጵያ ነው፣ ኢትዮጵያ ነው። No, አይ look፣ እኔ actually ከኢትዮጵያ ከወጣሁ እኮ ቆየሁኝ፣ ግን እዚህም አንድ ዲሲ አካባቢ ትልቅ ትልቅ አበሻ church አለ። በፊት የሄድበት ሳልወልድ በፊት የሄድበት የነበረው ማለት ነው። እሱ ላይ usher ነው የሚባለው። በዓል ምናምን ሲኖር ልብሳቸው ላይ ይለጥፋሉ usher የሚል ነገር። ከዛ ያግዛሉ ምናምን አስተባባሪ ነገር ናቸው።
ምንኛ ነው? እንግሊዘኛ ነው?
እሱን እግዜር ይወቀው። እኔ እንጃ። ዘፋኙን ግን አለ
Serious? አይ ሰምቼ አላውቅም።
Usher ይባላል። አዎ፣ I don't know, I think አማርኛ መሰለኝ። Anyway አላውቅም ለማለት ነው። እኔ ዲያቆን ሲባል በፕሮቴስታንት ሰምቼ አላውቅም። አዲስ ነገር መሆን አለበት።
ኧረ just እኔ እንኳን የእምነት ተከታይ አይደለሁም፣ ግን ከኛ በፊት አዲስ አበባ የምኖርበት በጀርባ ጴንጤ ትልቅ ቤተክርስቲያን አለና በር ላይ ሁሉ ይቆማሉ።
እንደዚህ አይነት ነገር they should stop.
ሴት የለ ወንድ የለ። ይሄ ፕሮቴስታንት by the way የሴቶች ፓስተር ሁሉ አሉ እውነት ለመናገር። እና so እያራገቡት ነው እነ ራማ ምናምን እና ሰው የማያውቁ ሲያቦካ ያስጠላል።
ምን ችግር አለው?
ለማንኛውም ለዛ ነው።
የሴት ሰባኪ መሆን ችግር አለው እንዴ? አይ ችግር ያለው አይመስለኝም።
ምንም የለውም። እኔ by the way የእምነቴ ስላልሆነ አያገባኝም። ዘልዬም ለምን ሆነ አልልም፣ ግን የተለየ ስርዓት ነው ያለው የፕሮቴስታንት ከኦርቶዶክስ ጋር የተለየ ነው ማለት ነው። እና አንዳንዴ የምታውቁትን ውሸትም ሲሆን አይ ይሄ ነገር ምናምን ማለት አለብንና ሁሉን ነገር አራግበን መጥፎ ነውና እንትን አድርጌሻለሁ፣ tag አድርጌሻለሁ እንድታስረጃት ማለት ነው።
እኔ በሃይማኖት ጉዳይ by the way ይሄ እንትን back and forth ምናምን ብዙም አይመቸኝም ታውቃለህ። በጣም very sensitive issue ስለሆነ ግን honestly ደግሞ ለመናገር
ይኸውልሽ ከጥምቀት ጋር ተያይዞ አሁን ሰሞኑን ጥምቀት አለበት፣ ልክ like በኢትዮጵያ ኦርቶዶክስ ነው የሚያወሩት እና which is ይሄ አያስኬድም። በቃ አንዳንድ ረባሾችን ስርዓት ማስያዝ ያስፈልጋል እና በኢትዮጵያ ኦርቶዶክስ ቤተክርስቲያን
So ዲያቆን እኔ የምልህ አንድ ጥያቄ አለኝ። ዲያቆን ቃሉ በእንግሊዝኛም አለ ታውቃለህ አይደል? ዲያቆን የሚለው ቃል በእንግሊዝኛም አለ። መጽሐፍ ቅዱስ ላይ ያለው ማዕረግ አላውቅም honestly። መጽሐፍ ቅዱስ ላይ ያለ ማዕረግ ከሆነ I guess ለሁሉም ነው የሚሆነው መሰለህ አይደል? እንደዛ ነገር ግን አሁን ከፕሮቴስታንት side ደግሞ አንዳንዴ በጣም ይለጥጡታል። ለመሆን ባለፈው አየነው ይሄ ጸናጽል ምናምን ይዞ መዝለል እሱ አሁን አግባብነት አለው ብዬ አላምንም። ከዚህ በኦርቶዶክስ ስርዓት እያንዳንዷ እንቅስቃሴ ከነዚህ መሳሪያዎች ጋር የተያዘች እያንዳንዷ እንቅስቃሴ ትርጉም አላት እና እሱን ለምን ኮፒ ማድረግ እንዳስፈለጋቸው I don't know። ትንሽ መስመር የጣሱ ነገሮች ይታዩኛል ከኢትዮጵያ ካለው የፕሮቴስታንት community እውነቱን ለመናገር ማለት ነው። ከዛ በዘለለ ግን የሃይማኖት ጸብ ብዙ አይመቸኝም። ይገርምሃል፣ ቤተሰቤ ግማሹ ኦርቶዶክስ፣ ግማሹ ሙስሊም፣ ግማሹ ፕሮቴስታንት በየአይነቱ ስለሆንን ማለት ነው። አንተ ትብስ አንተ ትብስ ተባብሎ ትላለህ ማለት ነው። እና ይመቸን ይመቸን guys። ሌላስ ያልገባ ጥያቄ አለ?
ይበቃሻል፣ ይበቃሻል እንዳይበዛብሽ እና የባህር ዳር ዙሪያ ጦርነት ነበር ምናምን የምትይውን ድርድር ወሬ ምናምን ስለሆነ አሁን ሰሞኑን ያለው እሱ ላይ focus ብታደርጊ ጥሩ ነው። ጦርነት ትላላችሁ እንዴ? ለአሁን መቶ ምናምን ሰው አለቀ ምናምን። ኧረ በስመ አብ።
ኧረ ማለት ነው የሰማሁት ነው ወደ 300 ምናምን።
ምንድነው ምንጭሽ?
እሱ አያስፈልግም ላንተ።
የዜና ምንጭሽ ምንድነው?
ራሳቸውንም 300ውንም ራሱ አምጥቼ ባሳያ የምታምን አይመስለኝም። እና ይቅርብ ወደዛ።
No, no፣ እነ 360 ምናምን ምናምን ሰምተሽ ነው አሁን?
ወይ ተውኩኝ እኮ 360 360 ማዳመጥ ተውኩ።
አለቃቸው ነበር።
ቆይ በነገራችን ላይ ይሄ የለጠፍከው ሰውዬ ፎቶ ላይ የለጠፍከው ሰውዬ አቤት ባገኘው አቤት ባገኘው። ከአብይና ከአበባ more ማንን ትቀጫለሽ ብትለኝ አብይን 100 ኪሎ ከቀጣው አበባውን 1000 ኪሎ ነው የምቀጣው። I swear የምሬ ነው የምልህ።
እኔ ደግሞ ወያኔን ቅጥቅጥ ስላደረገልኝ እንዴት እንደምወደው በቃ በእውነት።
ወያኔን የቀጠቀጠልህ እኮ አማራን ተጠቅሞ ነው አባቴ። ገባህ አንተ?
አዎ መከላከያ ነው እሱ። ምን አባረውታል እኮ። የመለስ ጠባቂ ነበር እኮ።
አሸንፍ ብልጽግና ብልጽግና ስማ ስማ፣ የታጠቀ አማራ ከጎኑ ባይሰለፍ ኖሮ ብልጽግና ወያኔን አያሸንፍም ነበር።
ረሳችሁት ነው።
ይሄን ነው እመነኝ።
ለአብይ ብለው አይደለም by the way።
Yeah, I mean, of course አማራ ለራሱ ሲል ነው የታገለው፣ ግን
ያ እሱ በዛ ምክንያት ወልቃይትን እጃቸው አስገቡ። That's it.
አሰላለፉ ግን wait፣ አሰላለፉ በወቅቱ የአማራው አሰላለፍ ከብልጽግና ጋር ባይሆን ኖሮ ወያኔን አያሸንፍም ነበረ አብይ for sure። ግን አማራ ለራሱ ብሎ ነው
መጥተው ገብተው ነበር እኮ፣ አልፈው እኮ አማራ ክልል አልፈው እኮ ወደ አዲስ አበባ እኮ እየመጡ ነው።
ወይ ነው እሱ ለምን እንደሆነ እናውቃለን። ለማንኛውም
ለምንድን ነው የሆነው?
ዝም በል።
ለምንድን ነው የሆነው?
እዛ ቤተ አማራ ላይ የተደረገውን ነገርም እናውቃለን።
ንገሪኛ።
ለማንኛውም በዛን ወቅት ነበረ አማራ አማራና ዝበል ዝበል ዝበል
በራቸውን ከፍተው ግቡ ብለው እኮ ከፍተውታል እኮ በሩ። እንደ ኧረ ተስተስታይት
ፋን ስም አማራና ማዕከላዊ መንግስት ወደ ጦርነት እንደሚገቡ ራሱ ያወቅ ነው ያኔ ነው። በዛ issue ነው by the way፣ ቤተ አማራ ላይ በነበረው ሸፍጥ እና ሀብ ዘም እዛ ሙሉ እኮ ዘመዴ ወደዛ area ነው by the way። ያው ደሴ ቢሆኑም የተወሰነ ደግሞ ወደዛ አካባቢ ዘመዶች አሉኝ። ገባ? We know what happened there። እና ያ dynamic ሲፈጠር በቃ wow ይሄ ጊዜ ጉዳይ ነው እንጂ አማራና ማዕከላዊ መንግስትም ወደ ጦርነት መግባታቸው አይቀርም ብዬ የደመደምኩትን ያኔ ነው። By the way ግን በወቅቱ ያው አማራ ጥርሱን ነክሶ ወያኔን ማሸነፍ ነበረበት እና እናውቃለን፣ what happened there እናውቃለን ለማለት ነው። ዘመዶች አሉን።
ምንድን ነው? እስኪ አውሪው እስኪ ዘመዶችሽ የነገሩሽ እናውቃለን ምናምን ብለሽ ከምታይ በራቸውን ከፍተው ግቡ ግቡ። ማን ነው የሚያፈገፍገው? ማን ነው የሚያፈገፍገው? ግርማ የሺጥላ ምንድን ነው ያለው? ግርማ የሺጥላ ንገሪኝ እስኪ። ረሳሽው? ረሳሽው? ምንም ካድሬ አይደለም። ምን እንዳለ ገብታችሁ አዳምጡት። የተሰራውን ስሚ፣ የተሰራውን ሴራማ በደንብ እናውቃለን። አብቹ ባይሆንና ባይዘምት ኖሮ ይሄኔ ወያኔ ነበር።
ድንቄም መዝመት እዛ ሄዶ ምናምን ጺሙን እየተለጫጨ ፎቶ ያሳየን ነው። ዘመት የምትለው ታየኝ እኮ።
እርግጠኛ ነኝ ምንም ዘመድ የለሽም ፋኖ የሆነ። እንዳለ የአንቺ ዘመዶች አሜሪካ እና አውሮፓ ነው የተቀመጡት። ዘመዶች ፋኖ የሆነ ውሸታም።
ኧረ እናንተ አንድ ቀን ነው የቀረው። ኧረ ተው፣ ኧረ ተው። ማይክ ሀመር ወጥቶ ማርኮ ሩቢዮ is coming to the office። ምንድን ነው ነገሩ? ምን እያላችሁ ነው? Justice ማርኮ
መልእክት ነው እንጂ ለድርድር ነው።
እንዴ ማርኮ ሩቢዮንማ welcome ማለት አለብን። ከታላቁ እስክንድር ጋር እኮ ነው የሚመጣው። Guys፣ ለአማራ ፖለቲካ መሆናችሁ welcome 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 ነው የሚባለው። አንድ ቀን እኮ ነው የቀረው።
መቼ ነው? የት ነው የሚገናኙት?
Dust ጸዳድቶ የዋይት ሀውስ dust እየጸዳዳ ነው።
ጉዝጓዝ እኔ የምለው ጉዝጓዝ አበዛችሁ ግን ተው ተው፣ ጉዝጓዝ አታብዙ።
ጎበዝ ጎበዝ።
ነው ቁም ነገር እግዚአብሔርን የምሬን እኮ ነው።
እንዴ ማርኮ ሩቢዮን አስሬ የሆነች እስክንድር ወጥቶ የተናገራት እንኳን አደረሰ ምናምን መልእክት አለች መሰለኝ። እሷን 10 ጊዜ እየተቀባበሉ ማርኮ ሩቢዮን tag ያደርጉታል። እና
No ከኋላ አላ ብዙ ተቋሞች።
እኛ አንዴ አማራ እንደዚህ ሲጎዘጎዝ አይተን አናውቅም። ኧረ ተረጋጉ። እስማ TPLF ነው ጭራው እንደሚያወዛውዘው ለ State Department። I mean, I know ይሄ ዲፕሎማሲ ምናምን በጣም ያስፈልጋል። በእርግጥ ገብቷል የምልህ pro አምሃራ የሆነ አስተዳደር መፍጠር መሞከር ደስ የሚል ነገር ነው። ግን በጣም obsession ኣችሁን አበዛ። ይሄ ወያኔያዊ አስመሰላችሁት ማለት ነው። ሙጭጭ ምናምን አትበሉ። ማርኮ ሩቢዮ ምናምን አበዛችሁና እንዴ፣ ኧረ ተረጋጉ።
ቆይ
ከነ መፈጠራችሁ ማያውቃችሁ እኮ እንዴ ምንድን ነው? ከምሬ ነው የምልህ። እስኪ የሆነ አረጋጋው በሉ።
ከ Justice አንድ መልስ እንድሰጥሻለሁ ከ Justice ካልጨርስ እኔ I'm not listening to you. Anyway, okay. I'm not interrupted. እንደዚህ አይነት disrespectful በሆነ መንገድ ስትመጪ mute አደርገዋለሁ። ጆሮ ላይ ያለ አንድ የሆነ mute button ሰው ዝም ብለሽ ማለት ነው በመሀል እየገባሁ መለፍለፍ ብቻ ነው። Justice I know State Department እሺ፣ አንድ ያደርጋል። State Department እኮ የሚወጡት እነ ማይክ ሀመር እነ ሰናይት ብዙ chain አለ የሚበጣጠስ የብአዴን chain ማለት ነው፣ including your chain ነገራችን ላይ። እና so እንደ እኔ ከአንቺ ጋር እኔ ማውራት አልችልም እኮ አልኩሽ። One second እንዳወራሽ ከፈለግሽ በስነ ስርዓት ቁጭ
እስክንድር ከፈለገ ብሔር ብሔረሰቦችን ወክሎ ከ State Department ጋር መሞዳሞድ ይችላል። By the way ማለት ነው። ብሔር ብሔረሰቦችን ወክሎ ማለት ነው።
አማራን ወክሎ ግን ማን አይደረግም። እኛ የመይሳው ልጆች የት ሂደን የት ሂደን እኛ የመይሳው ካሳ ልጆች። እስክንድር አማራን ወክሎ እዛ ከተቀመጠ እውነት መይሳው አልወለደም፣ ልጆች አልወለደም ማለት ነው። እምዬ ምኒልክ ልጆች አልወለደም። በላይ ዘለቀ ልጆች አልወለደም ማለት ነው። ዘራፍ ትላለህ፣ ዘራፍ። እና ምንድን ፈልጌ ነው፣ ብሔር ብሔረሰቦችን ወክሎ ያው ችግር የለውም፣ እሱ ችግር የለውም። ማርኮ ሩቢዮዬ እኔ የአማራ ወኪል ምናምን እያለ ግን መስመር ስታለው ካለ አይደረግም። እንደዛ
እንዴ አንቺ ምን
አይደረግም።
ያውራ እስኪ ጀስትስ በእናትሽ።
ሻሎምዬ አይመስልሽም? ብሔር ብሔረሰቦችን ይወክል።
ኧረ ጀስትስ ብዙ እየመጡልሽ ነው ከቲክታክ፣ እንደዚህ ብልሽት ሽታት በይ። ጀስትስ ምን ሆነሽ ነው? ጣትሽ ምናምን አያርፍም እንዴ? You're so
ቲክቶክ by the way ተከፍቷል፣ ተመልሷል። ስማ፣ it just reopened። አሁን አይዞህ፣ ወደዚህ ብር ብሎ ምናምን አይመጡም። ትናገር ሻሎም ትናገር፣ አታቋርጣት።
እንዴ እያወራ አይደል እንዴ? ምን ሆነሽ ነው? እኔ እያወራሁ አይደል እንዴ?
ተከፍቶላቸው።
የአንቺ room ምን ሀሳብ አላት?
ቆይ ሀሳቧን ሀሳቧን
እያወራሁ አይደል?
እንዴ ቆይ ትልቅ አትበል ታወራ። እስክንድር ማርኮ ሩቢዮ ምናምን ምናምን አልከን እኮ እና እንደዚህ እንትን አትበሉ ነው። እኔ ደግሞ my answer to that is State Department ላይ አይደለም የአማራ ትግል ያለው፣ መሬት ላይ ነው። By the way ማለት ነው፣ መሬት ላይ አለቀ። እና I'm sorry ግን ያው እንደምታውቀው እስክንድር አማራን ወክሎ እዛ State Department ምናምን ሊሄድ አይችልም ነው point ኡ። ከፈለገ ብሔር ብሔረሰቦችን ወክሎ መሄድ ይችላል። ችግር የለውም፣ ችግር የለውም። እሱን ፈቅድለታል።
እኮ ማጠቃለያ እኮ ሰጥቼ ነው የምታወሩታ። አይሻልም? እንደ ሰው ማለት ነው። ከብቶች አይደላችሁ የአማራ እንስቶች ሊያውም ጥበበኞቹ። Respect። አንዴ ልጨርስ። እኔ ከአንቺ ጋር እኮ አይደለም። እንዴ ለጀስትስ አንዴ ላስረዳት በተወሰነ ደረጃ፣ የትም አይሄድብሽም። ቁጭ ብዬ እንድሰማሽ ማለት ነው። ግርግር ከሆነ የአንቺ ሀሳብ ለእኔ ስለሆነ የተዘጋጀው፣ ይኸውልሽ፣ ለእኔ ስለሆነ ሀሳቡን ያዘጋጀሽው ቁጭ ብዬ እሰማሻለሁ። በግርግር ግን maybe mute ምናምን ስንደራረግ ጥዬሽ እሄዳለሁ። ታፍነሽ ትሞቻለሽ ማለት ነው። Let me finish what I'm saying. Hold on. ጀስትስ ለአንቺ ለጠቅላላ እውቀት ብዬ ማስበው ማለት share ባረጋችሁ ደስ የሚለኝ Smithsonian Voice የሚባል ጋዜጣ ያስነበበዋለ። የአሜሪካና የኢትዮጵያ ዲፕሎማሲ የጀመረው በቴድ ሮዝቬልት ዘመን ነው፣ በ1704 ማለት ነው። እና campaign አሁን ሲያሸንፍ ቴድ ሮዝቬልት ንጉስ ዳግማዊ ምኒልክ የደስታ መግለጫ ሁለት ጥቁር አንበሳ፣ ሁለት ቀጭኔ፣ ሁለት፣ no, ሁለት ostrich ሰጎኖች እና ሁለት ጥንድ ጥንድ የሆኑ ብቻ አንዳንድ የ zebra ም አለ። እሱ ከቦስተን ያርፍና ለቴድ ሮዝቬልት ደርሶ በ1704 November 8 ኒውዮርክ ታይምስ አስነብቧል። Front page ኡ ላይ የዳግማዊ ሚኒሊክ ልዩ ገጸ በረከት ለቴድ ሮዝቬልት ደርሷል የሚል ተነቧል ማለት ነው። That was where the diplomatic እንትን relation start ማለት ነው። የሚኒሊክ የጀመሩት ነው። So አሁን ከማርኮ ሩቢዮ ጋር including ይሄ ኢትዮጵያ ውስጥ በዴሞክራት ፓርቲ ስር የነበሩ chain ብአዴን፣ ይሄ ደላላው ሰናይት ቢያት ምናምን ጥምጥም ብርኩሳቸውን አውጥተን ነው የምናጸዳዳቸው ማለት ነው። So that chain is gone። ማርኮ ሩቢዮ ሲባል እንደገና ዲፕሎማሲያቸውን ከስር ጀምሮ እንዲበረብሩ ከኋላ በእነዚህ ሁለት ግለሰቦች መካከል there are big institution እንደነ ICJ ምናምን የምታያቸው ከኋላ ተቋሞች አሉ ኢትዮጵያ ውስጥ ሲሰሩ የነበሩት። እና as a senator ሰውየው በደንብ የተረዳው ነገር አለ። ኢትዮጵያ ውስጥ fundamental የሆነ የአሜሪካን relationship መበጣጠስ አለበት። እዛ ቋት ውስጥ ደግሞ እየገቡ ያየናቸው እነ Triple A ምናምን የምትዩ እንዳለ ዊልቸር ላይ ነው እናስቀምጣቸው። So ከዛ አንጻር ነው እኔ በጣም excited የሆንኩት። For the first time እንደውም አሜሪካን ውስጥ ፕሬዚዳንት የመረጥኩት በዚህ ጊዜ ነው። Administration ኑ የዴሞክራት corrupted ነው። ለሚመጣው የአማራ ፖለቲካ ራሱ ከባህር ዳር ላይ ትልቅ የሚበጣጠስ ነገር አለ እና የእናንተም አሰላለፍ ራሱ ገና reshuffle ይደረጋል ማለት ነው። አይደለም እስክንድር አማራ represent አያደርግም የሚለውን አይደለም፣ where are you gonna stand ነው ጥያቄ the next 4 years in terms of የውጭ ፖለቲካ። በአሜሪካን ውስጥ ያው እየሰራችሁት ያላችሁትን ነገር በስመ አማራ እንደውም የምትሰሯቸው እነዚህ subhuman የሆኑ ስራዎች ምናምን ራሱ ለ justice እንፈልገዋለን። በስማችን የተነገዱ ናቸው ነው። ሰውን በአደባባይ torture ማድረግ፣ በአደባባይ መረሸን።
Okay። ጸረ አማራውያን በነገራችን ላይ የአማራ genocide ተባባሪ ናችሁ ኢትዮጵያኒስቶች ታውቃለህ። ሻሎምዬ list ውስጥ እናስገባቸው። አማራ genocide ተጠያቂ እንግዲህ ወይ TPLF አለ፣ ኦነግ አለ፣ ብልጽግና አለ፣ ግንቦቴ ወዘኛ ብዬ አራተኛ ካምፕ ጨምራለሁ። በአማራ genocide ጠርንፈን ከምንጠይቃቸው መካከል ማለት ነው። እንደዛ ነው። እንዲያ እንዲያ ነው። እና ለማንኛውም የምሬ ነው የምላችሁ፣ ይሄ በአማራ ስም ምናምን አትጫወቱም። እንደዛ በአማራ ስም አማራ ነው የሚወከለው። አለቀ። Politically አማራ የሆነ ሰው ነው የሚወከለው። አጀንዳው ከ1 እስከ 10 አማራ የሆነ ሰው እንጂ የኢትዮጵያ ሉዓላዊነት ምናምን ምናምን፣ የግዛቱ አንድነት፣ የጥቃት መስመር ምናምን እሱ የብሔር ብሔረሰቦች ጉዳይ ነው የሚሆነው። ለዛ ነው ብሔር ብሔረሰቦችን ይወክል የምንለው። ገባ? ከምሬ ነው መልእክት። አሁን ይሄ የእስክንድር አካሄድ ብሔርተኛ ይሆናል ብሎ ከመጠበቅ እንደው ጀንበር በምስራቅ ብትጠልቅ ነው የሚቀለው። አማራ ደግሞ በአሁኑ ሰዓት የሚያስፈልገው እንደ አማራ መቆም፣ እንደ አማራ መቆም ነው። እግዚአብሔር ይመስገን መሬት ላይ ያለው ታጣቂ ገብቶታል። አሁን ትክክለኛ አመራሮችን ወደፊት ማምጣት ነው የሚጠበቅብን። ይልቅ ርዕሱ ምን መሰለ? የዛሬው ርዕስ ምን ይላል? አጼ ቴዎድሮስ ያዋሃዱ ጎንደር፣ ጎጃም፣ ወሎ እና ሸዋን። ብዙ ጊዜ አጼ ቴዎድሮስ ሲባል ያው የአንዲት ኢትዮጵያ መሰረት ጠንሳሽ በሚል ነው አይደለ? የኢትዮጵያን unification ያስጀመረው ነው፣ በዛ ነው የሚታወቀው። ግን የኢትዮጵያ አንድነት ሲመሰረት ደግሞ የጀመረው ከየት ነው? በነገራችን ላይ የአጼ ቴዎድሮስ ኢትዮጵያ የቷ ነበረች አይደል? የትኛውን አሰላለፍ ነው ወደ ስነ ስርዓት፣ ወደ ስነ መንግስት፣ ወደ ተማከለ አስተዳደር ያመጣው? የአጼ ቴዎድሮስ ኢትዮጵያ ጎንደር ሲደመር ጎጃም ሲደመር ወሎ ሲደመር ሸዋ፣ ያው I mean ትግራይም የዛ part፣ I mean የዛ ታሪክ part ነበረች። ያው ትግራይንም ጨምሮ ነው በእርግጥ የተማከለ አስተዳደር ያደረገው። ግን ስለ አማራነት ሲወራ እንግዲህ የቴዎድሮስ role እነዚህን አራቱን የአማራ ሀገሮች ወደ አስተዳደራዊ አንድነት በማምጣት ነው ማለት ነው። ለሀገረ መንግስቱ core ሚና የተጫወተው አይደል? ከዛ በኋላ ያው ያንን እርሾ ተከትሎ አጼ ምኒልክ ግዛት የማስፋፋት እና በያለበት ይርጋ የሚል ፖሊሲ በማራመድ ቀጥሎ በእርግጥ የቴዎድሮስ ራዕይ የሚባለው ነገር ምንድን ነው? የ16ኛው ክፍለ ዘመን ወረራ እስከ ቤተ አማራ ድረስ ቀለበሱትና አይደል? ከጎንደር ድረስ ዘልቆ የነበረ ወረራ ነበረ። እስከ ቤተ አማራ ድረስ ቀለበሱት። ለንግስት ቪክቶሪያ የጻፉት ደብዳቤ ላይ ያው ይህንን ተናግረዋል ራሳቸው። ቀጣይ ራዕይ ደግሞ ነበራቸው። ሰፋ ያለ ራዕይ ነበራቸው። By the way ይሄን አተነው አልነበረም። ያንን ወረራ ደግሞ more የመቀልበስም ሀሳብ ነበራቸው፣ አቅሙ ቢፈቅድላቸው ኖሮ በወቅቱ ማለት ነው። እስከ ኢየሩሳሌም ድረስም ያልሙ ነበረ። ግን ያችን እርሾዋን በማጠንከርና በመጠንሰስና በማጠንከር ነው የሚታወቁት። ገባ? የዚህ ትውልድ አማራ ወደዛች እርሾ መመለስ መቻል አለበት። ወደዛች እርሾ መመለስ መቻል አለበት። ስለ ምኒልክ ኢትዮጵያ ከመጨነቁ በፊት አጼ ቴዎድሮስ የጠነሰሰውን እርሾ ማጽናት ማጠናከር መቻል አለበት። ገብቷል? እነዚህ አራቱ የአማራ እግሮች
ስለዚህ ምኒልክን እየተቃወሙ ምኒልክን down
ዝም በል፣ ዝም በል። እነዚህ አራት እግሮች ጠረጴዛ አማራን እንደ ጠረጴዛ ብትቆጥረው የጠረጴዛ አራት እግሮች የአማራ አራት እግሮች ማለት ነው። አይደል? ጠረጴዛ አንድ እግሩ ከተሰበረ እንደማይቆም ሁሉ ጎንደር፣ ጎጃም፣ ወሎ፣ ሸዋ መሰናሰል አለባቸው የግድ አማራ የተባለው ጠረጴዛ እንዲጸና። በመጀመሪያ ያንን እርሾ የአፄ ቴዎድሮስን እርሾ ካጠናከርክ በኋላ ወደ ምኒልካዊ ራዕይ ከፈለክ እንዳቅምህ ታይቶ ለምኒልካዊ ራዕይም ልትተርፍ ትችላለህ ብዬ አስባለሁ። አይደል? ለኢትዮጵያ የሚተርፈው አማራ ሲጠነክር ነው። አሁን እኮ አማራን በትነን የአማራ ብሔርተኝነት ድባቅ መተን አማራዊ አንድነትን ሸርሽረን ግን የአማራን ጉልበት የአማራን ይሄ ነፍጠኝነት እምቢባይነት ተጠቅመን ለኢትዮጵያ አንድነት እንጨነቅ የሚለን ግሪሳ እኮ ነው ያስቸገረው። አይሆንም። እኛ ደግሞ ወደ reality ነው drag back የምናደርጋቸው። የአማራን አንድነት እየሸረሸርክ በአፄ ቴዎድሮስ ስም መፎከር አይቻልም ነው። You got the point? አይቻልም። It is very counter intuitive የሆነ ነገር ነው። አትፎግር። በቃ የአማራ አንድነት የማያስጨንቀው ሰው ስለ አፄ ቴዎድሮስ ስራና legacy ከፎከረ hypocrite ነው የሚሆነው ለኔ። I'm sorry, hypocrite። እንደውም ርዕሱን ልቀይረው ነው፣ አፄ ቴዎድሮስ አማራ ብሔርተኛ ነበሩ ብዬ። ምን ይመስላችኋል? Thumbs up። አፄ ቴዎድሮስ አማራ ብሔርተኛ ነበሩ። እንደዛ ነው እና ይሄን ይመስላል እንግዲህ ሀቁ።
ጣይቱን ያደነቀ አፍ down down ሚኒሊክ እያለን ነው በቅንፍ ውስጥ አለ። ሽመልስ እርሻ ሊያሳብደኝ ነው እንቅልፍ አሳጣኝ አፍ አማርኛ ተናጋሪ ሆነች ትነቀያታለች። አይ ወረጋ እኔ ከጀስቲስ ጋር ነው ጣይቱን ያመሰገነችበት አፍን down down ሚኒሊክ እያለቻችሁ ነው። ቆይ ላድርግላችሁ ጣይቱና ሽመልስን ስታሞግስ አክሮባት አንቺ አትንኮሻኮሽ። እኔ አልሰማሽም እኮ አንቺ። እኔ I don't think you're normal as well, አይመስለኝም። አልሰማሽም። I don't know ለምን እንደምለፈልፊ። ስለ ሚኒሊክ ቀጥይ። Just ጣይቱ ያልሻት አዳነችን ጣይቱ ያለቻት ሴትዮ ስለ ሚኒሊክ ወደ አፄ ቴዎድሮስ እየመለሰችን ነው። አክሮባቲስቷ አጫውቻቸው አደንዝዛቸው እነዚህ በሽተኞች እየሰበሰቡ።
ይቅርታ እንዴ ምንድን ነው ያልከው? መልክ አልሰማሁም።
አይ ጣይቱን ባመሰገነበት አፍሽ የሽመልስ አብዲሳን እርሻ ባማለሉ ዓይንሽ በቅንፍ ውስጥ down down ሚኒሊክ እያልሽ ነው። አንዳንድ አትንኮሻኮሽ። በሉ ተጫዋጫው ተሰብስበ
እንዴ እኔ double ድሮ በህፃነታችሁ double የሚመቱ ልጆች ታውቃላችሁ? Double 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 እየመቱ ማለት ነው። ሶስተኛ ክፍል ላይ የነበሩትን አልፈው አምስተኛ ምናምን የሚደርሱ ልጆች ታውቃላችሁ? ሄደ ሄደ በሾርኔ ልለው ስል ሄደ ሄደ። ያ በቃ አልቻለም፣ ሮጦ ሄደ። እንዴ እንደ ርዕሱን ቀየርኩላቸው። ይቃጠሉ የታባታቸው። ዛሬ ብዙ ነርቮች ብዙ ግንቦቴዎችን ነው እያቃጠልኩ ያለው።
Yeah, anyway እንግዲህ የውስጥ ትግሉ ይቀጥላል። ለማንኛውም ሰሞኑን ይሄ ማርኮ ሩቢዮ፣ እስክንድር ምናምን እያሉ ሊያደርቁን ይችላሉ። ለማንኛውም ግን ክልል አንድ። አይ እኔ ያለኝ observation በብዛት yeah። አይ መልእክተ ክልል አንድ ነው በግማሽ አይተ መልእክተ። ኤልሲ እንዴት ነሽ? እንኳን አደረሰሽ። ሰላም ነው?
እንኳን አደረሳችሁ። አረ እንኳን ከፈትሽልኝ። እንደ የእስክንድር እኮ ደጋፊዎች እየሞለጩኝ እስቲ አሁን የመለስኩላትን እንደ ስድባቸው እንዴ መቃወም እኮ ይቻላሉ። እና መረጃ ደግሞ ይስጡኝ ወይ አስተካክሉኝ እንጂ እንዲህ አይነት ስድ ስድብ በጣም ከአእምሮ በቃ እንዴ በጣም ይሄ politics ም አይመስልም እንዴ ከፍየሏ በላይ ሆነብኝ እኮ ሙልጭ አርገው በቃ ላፍ ለእኔ ለመድገም የማልችለውን ስድብ ነው የሚሰድቡኝ የሚሳደቡት። በጣም ነው ያዘንኩት። መቼም እንዴት ሆነ
Yeah, ተሳዳቢዎች ሞልተውናል። Unfortunately.
በስመ አብ ምን ፖለቲክ ቢቀር እንዴ ለምን አይቀርም? እንደዛስ በመሳደባቸው ምን ለውጥ ያመጣሉ? እኔ እስክንድርን ከመቃወም እመለሳለሁ? አልመለስም። እንደ more አሁን እየፈለግኩ ለጥፋለሁኝ። ይሄ ነውርም አያውቅም እንዴ? እነኛ አማሮች ደግሞ አይደሉም። የአማራ ስነ ልቦና እንደዚህ አይደለም። እንዴ እና በጣም በቃ ብስጭት
እሱ ነገር መዓዛ ናት የዘገበችው አይደለ? So ጀነራል ተፈራ ማሞ እንደዛ ሲሉ አልሰሙም መሰለኝ።
አዎ።
ለዛ ነው ማስረጃ ስለሌለ መሰለኝ እንደዛ የሚሉት።
ግን ስድብ ማስረጃ የለሽም አይበቃም እንዴ?
እውነት ነው። አይ እሱማ ልክ ነሽ። መሳደባቸው just ሳይሆን
ሌላ ሌላ news ከኤቢሲ ስለ እስክንድር የተነገረው ለጠፍኩላቸው።